እያጣራን ነው ብለዋል ኃላፊዋ። የኢትዮጵያ የሰላም ሚኒስትር ሙፍሪያት ካሚል ደግሞ ለጋዜጠኞች ሲናገሩ ያልተመለሱት መኪኖች ለጦርነት አገልግሎት አለማዋላቸውን ማረጋገጥ እንፈልጋለን ብለዋል። የWFP ኢትዮጵያ ቃል አቀባይ ለአሜሪካ ድምፅ አክለው እንዳሉት ድርጅቱ ከትግራይ በተጨማሪ በአማራና አፋር ክልሎች የሚገኙ እርዳታ ፈላጊ ሰዎችን በፍጥነት ለመድረስም እየተንቀሳቀሰ ነው። ዝርዝር ዘገባው በአብይ ርዕስ ይቀርባል። ዴልታ የተሰኘው አዲስ የኮቪድ-19 ዝርያ በኢትዮጵያ መገኘቱን የጤና ሚኒስቴር አስታወቀ። ባለፈው ሳምንት ብቻ በተደረጉ ምርመራዎች ከ8000 በላይ ሰዎች በወረርሽኙ መያዛቸውን የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። መለስካቸው አምሃ ዝርዝር አለው።
የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ አዲሱ የኮቪድ-19 ዝርያ ዴልታ በኢትዮጵያ መገኘቱን መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በኢትዮጵያ ባለፉት ሳምንታት በወረርሽኙ የሚያዙና የሚሞቱ እንዲሁም የጽኑ ህሙማን ቁጥር በጣም እያሻቀበ መሆኑን አስታውቀዋል። አዲሱ ዝርያ ሁሉንም የዕድሜ ክልል የሚያጠቃ መሆኑንና ለከባድ ህመምና ሞት የሚዳርግ እንደሆነም እየተነገረ ነው። የህመሙ ስቃይ በተለይ ባልተከተቡ ሰዎች ላይ የሚጸና መሆኑንም የጤና ባለሙያዎች ይናገራሉ። ዶክተር ሊያ ታደሰ አክለውም ዜጎች ክትባት በየጤና ተቋማቱ በመገኘት እንዲወስዱም አሳስበዋል። ይፋ የተደረጉ መረጃዎች እንደሚያመለክቱትም ባለፈው ሳምንት ብቻ 8300 ሰዎች በወረርሽኙ ሲያዙ እስካሁን በሀገሪቱ 313,000 ሰዎች በበሽታው ተይዘዋል። ከ4700 በላይ ሰዎች ደግሞ በወረርሽኙ ሳቢያ ሕይወታቸውን አጥተዋል። አሁን ባለው መረጃ መሠረት የኮቪድ ወረርሽኝ ምጣኔው ከ1% ወደ 20% ከፍ ብሏል። ባለፈው ሳምንት በኢትዮጵያ ውስጥ 118 ሰዎች በኮቪድ ምክንያት ሕይወታቸው አልፏል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነሐሴ 25 ቀን 2013 ዓ.ም. ባወጣው ጋዜጣዊ መግለጫ አዲሱ የዴልታ ቫይረስ በኢትዮጵያ ውስጥ መኖር አለመኖሩን ለማረጋገጥ የተለያዩ ስራዎች እየተከናወኑ መሆኑን አስታውቆ በጥቂት ቀናት ውስጥ ውጤቱ ግልጽ እንደሚደረግም መግለጹ ይታወሳል። በዚሁ መግለጫ እንደተመለከተውም ቀደም ባሉት ሳምንታት በኮቪድ-19 የሚያዙ ሰዎች የሆነ የጽኑ ታማሚዎች ቁጥር እንዲሁም የሟቾቹ ቁጥር በእጅጉ እየጨመረ መሄዱን አስታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የሱዳን አገር ውስጥ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ የመንገደኞች አውሮፕላን ወደ ሱዳን እንዲገቡ የተደረጉት የጦር መሳሪያዎች ሕጋዊ ናቸው ሲል ትናንት ማምሻውን ለሮይተርስ የዜና ወኪል በሰጠው መግለጫ አስታወቀ። ቀደም ሲል ሱና የተሰኘው የሱዳን የአገር ውስጥ ዜና ወኪል እሁድ ዕለት ባወጣው ዘገባ ባለፈው ቅዳሜ የጦር መሳሪያዎቹ በአየር መንገዱ አማካይነት ወደ ካርቱም መግባታቸውን ጠቅሶ መሳሪያዎቹ የሱዳን መንግስት ሰላማዊ የሆነ ዲሞክራሲያዊ ሽግግርን እንዳያደርግ ለማደናቀፍ በህገ ወጥ መንገድ የገቡ ሊሆኑ እንደሚችሉ ጽፎ ነበር። ይህን ተከትሎም አየር መንገዱ በትላንትናው ዕለት በመሳሪያዎቹ ህጋዊነት ላይ ማስረጃ ያቀረበ ሲሆን ትላንት ማምሻውን የሱዳን የአገር ውስጥ ሚኒስቴር መሳሪያዎቹ ህጋዊ ናቸው ሲል ለሮይተርስ የዜና ወኪል አስታውቋል። ኤደን ገረመው የሮይተርስን ዘገባ እንደሚከተለው ታቀርበዋለች።
ትላንት ሰኞ የሱዳን የሀገር ውስጥ ሚኒስቴር ከ70 በላይ በሚሆኑ ሳጥኖች ወደ ካርቱም የገቡትና የተያዙት መሳሪያዎች ሕጋዊ የሆነ ፍቃድ ያለው የጦር መሳሪያ ሽያጭ ተቋም ንብረት መሆናቸውን አረጋግጧል። የሱዳን ባለስልጣናት መሳሪያዎቹ ከኢትዮጵያ በአየር ከገቡ በኋላ እንዲወረሱ ያደረጉ ሲሆን፣ ሱና የተሰኘው የሀገሪቱ የዜና ወኪል መንግስትን ለመገልበጥ የታቀዱና አጠራጣሪ ናቸው ሲል ዘግቦ ነበር። በኢትዮጵያ አየር መንገድ የህዝብ መጓጓዣ አውሮፕላን የመጡት ሳጥኖች ከአደን መሳሪያ በተጨማሪም በጨለማ የሚያሳዩ አጉሊ መነጽሮችንም ይዘዋል። የሱዳን የሀገር ውስጥ ሚኒስቴር በ70 ሳጥን የገባው ወደ 290 የሚሆን የአደን የጦር መሳሪያ ህጋዊ የጦር መሳሪያ ሽያጭ ፍቃድ ያለው ዋኤል ሻምስ ኤልዲን የተሰኘው ተቋም ንብረት መሆናቸውንም አረጋግጧል። የኢትዮጵያ አየር መንገድ በበኩሉ መሳሪያዎቹ ለአደን አገልግሎት የሚውሉና የተረጋገጠ የጉዞ ሰነድ ያላቸው መሆናቸውንም አስታውቋል። በኢትዮጵያና በሱዳን መንግስታት መካከል በሰሜን ኢትዮጵያ ትግራይ ክልል ያለውን ጦርነት እንዲሁም ኢትዮጵያ እያስገነባቸው ያለችው ግዙፉን የህዳሴ ግድብን ተከትሎ ውጥረት እየነገሰበት የመጣ ሲሆን፣ ትግራዊ ግጭትም በ10 ሺዎች የሚቆጠሩ ስደተኞች ወደ ምስራቅ ሱዳን እንዲሻገሩ አድርጓል። ይህም በሁለቱ ሀገራት ድንበር መካከል ባለው የእርሻ መሬት ላይም ወታደራዊ ግጭቶችን አጭሯል። በሮይተርስ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።
በጊኒ የተካሄደውን መፈንቅለ መንግስት የመሩት ኮሎኔል ማማዴ ዳምቦአ በአገሪቱ ብሔራዊ ቴሌቪዥን ቀርበው የአገሪቱን ሽግግር የሚመራ ብሔራዊ የአንድነት መንግስት እንደሚመሰርቱ ቃል ገቡ።
ኮሎኔሉ ይህን የተናገሩት በመፈንቅለ መንግስቱ ሳቢያ ተዘግተው የነበሩት የአገሪቱ ዋና ከተማ ኮናክሪ ዋና ዋና ጎዳናዎች ከተከፈቱ በኋላ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው። አይዳ የሚል ስያሜ የተሰጠው ከፍተኛ የውሃና የአውሎ ነፋስ የቀላቀለው ወጀብ በዩናይትድ ስቴትስ ባስከተለው ከፍተኛ የጎርፍ አደጋ ምክንያት የደረሰውን ጉዳት ለመቃኘት ፕሬዚደንት ጆ ባይደን ትናንት ማክሰኞ ወደ ኒውዮርክና ኒው ጀርሲ ከተሞች ሄደዋል። ዝርዝር ዘገባውን ስመኝሽ የቆየ ታቀርበዋለች።
ባለፈው ሳምንት በደረሰው አውሎ ንፋስ የቀላቀለ ከፍተኛ ዝናብ ምክንያት ጉዳት ለደረሰባቸው የኒውዮርክና የኒውጀርሲ አካባቢዎች የገንዘብ ድጋፍ ለማድረግ ፕሬዝዳንት ጆ ባይደን ከፍተኛ የአደጋ መከላከያ አዋጅ አውጀዋል። እርዳታው በስድስት የኒውጀርሲና አምስት የኒውዮርክ ከተሞች የሚገኙና ከፍተኛ ዝናቡ ባስከተለው የወንዝ ሙላት፣ የውሃ መተላለፊያ ቱቦዎችና የመንገዶች በጎርፍ መጥለቅለቅ ምክንያት መኖሪያ ቤታቸውና ሱቆቻቸው ለተጎዱባቸው የንግድ ተቋማትና ግለሰቦች የሚሰጥ መሆኑ ታውቋል። አውሎ ንፋሱ በምስራቅ ዩናይትድ ስቴትስ የሚገኙ ስድስት ከተሞች ውስጥ የሚኖሩ 50 ሰዎችን የገደለ ሲሆን 27ቱ የኒው ጀርሲ፣ 13ቱ ደግሞ የኒውዮርክ ነዋሪዎች ናቸው። በደቡባዊ የሉዚያና ከተማ በደረሰው ከፍተኛ ጉዳትም አውሎ ንፋሱ ከተነሳበት የሜክሲኮ ድንበር 2100 ኪሎ ሜትር ርቀት ላይ የሚገኙ ቢያንስ 12 ሰዎችም ለህልፈት ተዳርገዋል። ከፍተኛ ሕዝብ በሚኖርባቸው የኒውዮርክና ኒውጀርሲ ከተሞች ውስጥ ህይወታቸው ያለፉት ሰዎች የሞቱት በመኖሪያ ቤታቸው ምድር ቤት ውስጥ ወይም በመኪናቸው ውስጥ እንዳሉ በጎርፍ በመዋጣቸው ነው። ጉዳት የደረሰባቸውን አካባቢዎች ተዘዋውረው የጎበኙት የኒውጀርሲ አስተዳዳሪ ፊል መርፊ ፕሬዚዳንት ባይደን ያሳለፉት አዋጅ ሰዎች ተገቢውን የገንዘብ እርዳታ እንዲያገኙ ያግዛል ሲሉ ተናግረዋል። ገንዘቡ ለጊዜያዊ መጠለያና የመድህን ዋስትና ያልነበራቸውን ንብረቶች ለመጠገንም ያግዛል ብለዋል። በአሜሪካ ድምጽ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የመከላከያ ሚኒስትር ሎይድ ኦስቲን ዛሬ በዶሃ ከካታር አቻዎቻቸው ጋር ተወያይተዋል። የዩናይትድ ስቴትስ ከፍተኛ ባለስልጣናት ከአፍጋኒስታን አሜሪካውያንና አፍጋኖችን ለማስወጣት በሚደረጉ ጥረቶችና በሌሎችም የክልሉ ጉዳዮች ተነጋግረዋል። ታሪካዊ በሆነው ከአገር የመውጣት ሂደት በ10 ሺዎች የሚቆጠሩ አፍጋኒስታናውያን ወደ ዩናይትድ ስቴትስ የገቡ ሲሆን በ20 ዓመቱ የዩናይትድ ስቴትስ የአፍጋኒስታን ቆይታ እንደየአገልግሎታቸው መጠን የቪዛ፣ የመጠለያ፣ የቅጥርና የጤና መድህን የመሳሰሉ ሽፋኖችን እንደሚያገኙ ተመልክቷል። ይህ በእንዲህ እንዳለ ዛሬ በአፍጋኒስታን ካቡል በተለያዩ ቦታዎች ለተቃውሞ የወጡ በርካታ ሰልፈኞችን ታሊባን ወደ አየር በመተኮስ የበተናቸው መሆኑን ታውቋል። ዝርዝር ዘገባው በመጽሔቱ ክፍለ ጊዜ ይቀርባል። እንደ አውሮፓ አቆጣጠር በ2001 የመስከረም 11ዱን የሽብርተኝነት ጥቃት በማቀድና በመተባበር ተሳትፈዋል በሚል በዩናይትድ ስቴትስ በተከሰሱ አምስት ተጠርጣሪዎችን ክስ አስመልክቶ የሚደረገው ችሎት በኮቪድ-19 ወረርሽኝ ለአንድ ዓመት ተኩል መታየት ካቆመ በኋላ ዛሬ ማክሰኞ የቅድመ ፍርድ ሂደት ሀሳብን ማድመጥ ጀምሯል። አልቃይዳ ውስጥ ከፍተኛ ኃላፊነት የነበረው ካሊድ ሼክ መሐመድ እና ጥቃቱን በግንባር ቀደምትነት ያስተባበሩት ግብረአበሮቹ የዩናይትድ ስቴትስ የጦር ሰፈር በሆነው ጓንታናሞ ቤይ ከወታደራዊ ችሎት ይቀርባሉ። የተመሰረተባቸው ክስ ሰላማዊ ዜጎችን ማጥቃት፣ መግደል፣ አውሮፕላን መጥለፍና ሽብርተኝነት ሲሆን ጥፋተኛ ሆነው ከተገኙ እስከ ሞት በሚያደርስ ቅጣት ሊቀጡ ይችላሉ። በከሳሾችና በተከላካይ ጠበቆች መካከል ምን አይነት ማስረጃዎችን መጠቀም እንደሚገባ አለመግባባት መኖሩም ተመልክቷል። የምሽቱ ዜና ይሄው ነበር። ጤና ይስጥልን።
The Voice of America.
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ከዛሬ ማክሰኞ ጳጉሜ 2 2013 ዓ.ም. ዝግጅታችን ጋር የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአህዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። በስርጭታችን የጊዜ ሰሌዳ መሰረት አሁን ወደ ዕለቱ አብይ ርዕስ ከማቅናታችን አስቀድሞ ቆየት ብለው ከሚሰሙ ዝግጅቶች አንዱን ለቅምሻ እናሰማችሁ።
እንዲያውም ጭራሽ ዋጋ ሲያስወድድ የዋጋ ንረት ያመጣል። ምክንያቱም ከውጭ የሚመጣው እቃ አሁን በ29 ብር ሳይሆን ተባዝቶ የሚሸጠው በ44 ብር፣ በ45 ብር ተባዝቶ ነው የሚሸጠው ማለት ነው። ስለዚህ የነዚህ በእኔ ግምት በመንግስት እጅ ያለ የፖሊሲ ስህተት የምለው ይሄንን ብር ማርከስ ነው።
በአዲስ አበባ ዩኒቨርሲቲ የኢኮኖሚ ፕሮፌሰር አለማየሁ ገዳ ናቸው። በሁለተኛው አጋማሽ በንግድና ምጣኔ ሀብት ሙሉን ዝግጅት እናቀርባለን። አድማጮች፣ አሁን ወደ ዕለቱ አብይ ርዕስ። ከ12 ሚሊዮን በላይ ኢትዮጵያውያንን ለመድረስና የአስቸኳይ እርዳታውንም በሚቀጥሉ 6 ወራት ውስጥ ለማስፋፋት የተጨማሪ 426 ሚሊዮን ዶላር ድጋፍ እንደሚያስፈልገው የዓለም ምግብ ፕሮግራም WFP አስታወቀ። ከ3500 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ አቅርቦቶችን የጫኑ ከ100 በላይ ተሽከርካሪዎች ባለፈው እሁድ ትግራይ መግባታቸውንም በኢትዮጵያ የ WFP የኮሚኒኬሽን ኃላፊ ክሌር ኔቭል ለአሜሪካ ድምፅ ገልጠዋል። ወደ ትግራይ ክልል እርዳታ ጭነው ከሄዱ መኪናዎች ውስጥ 72 ከመቶዎቹ አልተመለሱም የሚሉ ሪፖርቶችንም ከአጋሮቻችን ጋር በመሆን እያጣራን ነው ብለዋል ኃላፊዋ። ያልተመለሱት መኪኖች ለጦርነት አገልግሎት አለመዋላቸውን ለማረጋገጥ እንፈልጋለንም ብለዋል የኢትዮጵያ የሰላም ሚኒስትር ሙፈሪያት ካሚል ለጋዜጠኞች በሰጡት አስተያየት። የ WFP የኢትዮጵያ ቃል አቀባይ ለአሜሪካ ድምፅ አክለው እንደገለጡት ድርጅቱ ከትግራይ በተጨማሪ በአማራ እና በአፋር ክልሎች የሚገኙ እርዳታ ፈላጊዎች በፍጥነት ለመድረስም እየተንቀሳቀሰ ነው። እስክንድር ፍሬው ተከታትሎታል።
የተባበሩት መንግስታት የዓለም የምግብ ፕሮግራም ዛሬ ያወጣው መግለጫ በኢትዮጵያ ለሚያካሂደው ሰብአዊ እንቅስቃሴ ተጨማሪ የገንዘብ ድጋፍ እንደሚያስፈልገው ጥሪ ያቀረበበት ነው። ገንዘቡ የሚያስፈልገው በሚቀጥሉ 6 ወራት የአስቸኳይ ጊዜ የምግብ እርዳታ ምላሽ እንቅስቃሴውን ለማስፋፋት እንደዚሁም የምግብ ዋስትና መፍትሄ ለመስጠት መሆኑንም አመልክቷል። በኢትዮጵያ የዓለም ምግብ ፕሮግራም ጽህፈት ቤት የኮሚኒኬሽን ኃላፊ ክሌር ኔቭል የገንዘቡን አስፈላጊነት ለአሜሪካ ድምፅ አብራርተዋል።
ይህ ለመላው ኢትዮጵያ ነው። ምክንያቱም ኢትዮጵያ እንደምታውቀው በተራዘመ ድርቅ፣ በበረሃ አንበጣ ወረራ፣ በጎርፍ ስትጠቃ ቆይታለች። የገበያ መስተጓጎልና የዋጋ ንረትም እንደዚሁ። የኮሮና ቫይረስ ወረርሽኝም ይጠቀሳሉ። ሁሉም ደግሞ በቅርብ ጊዜው ግጭት ምክንያት እየተባባሰ መጣ። ስለዚህ ይህ በሚሊዮኖች የሚቆጠሩ ኢትዮጵያውያን የምግብ ዋስትና ላይ ተጽዕኖ አሳድሯል እና WFP በዚህ ዓመት 12 ሚሊዮን ሰዎችን ለመድረስ የሞከረ ነው። ይህንን ለማድረግ እንድንችል ደግሞ ገንዘቡ ያስፈልገናል።
WFP በዛሬው መግለጫ በሰሜን ኢትዮጵያ የሚያካሂደውን የእርዳታ እንቅስቃሴ እያስፋፋ መሆኑንም አመልክቷል። በዚህም መሰረት ከትግራይ ክልል በተጨማሪ በአማራና በአፋር ክልሎች ለሚገኙ ተፈናቃዮችም የአስቸኳይ ጊዜ እርዳታ የማቅረብ እንቅስቃሴ መጀመሩን የጠቀሰው በኢትዮጵያ የድርጅቱ የኮሚኒኬሽን ኃላፊ ክሌር ኔቭል እንቅስቃሴው ያለበትን ደረጃ ያስረዳሉ።
We are at the moment aiming to reach over half a million people in Afar.
በአሁኑ ሰዓት በአፋር ከግማሽ ሚሊዮን በላይ ሰዎች፣ በአማራ ክልል ደግሞ ከ250 ሺህ በላይ ሰዎችን ለመድረስ በማለም ጀምረናል። ነገር ግን በአፋርና አማራ ክልሎች የበለጡ ሰዎችን ለመድረስ ዝግጁ ነን። አስፈላጊ ከሆነና ያንን ለማድረግ የሚያስችለንን ተጨማሪ ድጋፍ ካገኘን።
ትግራይን በተመለከተም በዚያ ያለውን የእርዳታ ፍላጎት ለማሟላት ከአጋሮቹ ጋር እየሰራ መሆኑን WFP አስታውቋል። በዚያ ያለው የእርዳታ ክምችት ተሟጦ እንደነበር የጠቀሰው ድርጅቱ በትናንትናው ዕለት ግን የተለያዩ አቅርቦቶችን የጫኑ ተሽከርካሪዎች መድረሳቸውን አስታውቋል። በኢትዮጵያ የድርጅቱ ቃል አቀባይ ክሌር ኔቭል እንዳሉትም 3500 ሜትሪክ ቶን ምግብና ምግብ ነክ ያልሆኑ አቅርቦቶችን የጫኑ ከ100 በላይ ተሽከርካሪዎች ትግራይ ደርሰዋል። እሳቸው እንዳሉት እርዳታ የጫኑ ተሽከርካሪዎች ትግራይ ሲደርሱ ከ2 ሳምንታት በኋላ የመጀመሪያው ነው። ለዚህ ምክንያቱ የጸጥታ ችግር ነው ወይ ተብለው የተጠየቁት ቃል አቀባይዋ ተከታዩን ነው የመለሱት።
No, we cannot put it down to one reason alone. It's very
ምክንያቱም አንድ ብቻ አይደለም። የተወሳሰበና ተለዋዋጭ ሁኔታ ነው ያለው። በየቀኑ የሚለዋወጥ፣ ድጋፍ ለሚያስፈልጋቸውና በግጭት ለተጎዱ ማህበረሰቦች አልፎ መድረስ የተወሳሰበ ነው። ስለዚህ ከአንድ ምክንያት ጋር ብቻ የተያያዘ አይደለም። ነገር ግን እነዚህ መኪናዎች በመድረሳቸው ደስተኞች ነን። ያ የሚቀጥለውን ዙር የምግብ ማከፋፈል ስራ በትግራይ እንድናከናውን ያስችለናል።
ወደ ትግራይ ክልል እርዳታ የማጓጓዙ ተግባር በተሳለጠ ሁኔታ የማይካሄደው በህወሓት ጠብ ጫሪነት ምክንያት ነው የሚለው የኢትዮጵያ መንግስት እያሳሰቡት ያሉ ሌሎች ጉዳዮች እንዳሉም እየገለጸ ነው። የሰላም ሚኒስትር ሙፈሪያት ካሚል ትናንት ለጋዜጠኞች እንዳሉት እርዳታ ጭነው ወደ ትግራይ ከገቡ መኪናዎች አብዛኛዎቹ እየተመለሱ አይደለም።
እኛ 72% የሚል ሀሳብ ነው ያለን። 72 በቁጥር ብቻ ሳይሆን 72% የሚሆኑ ተሽከርካሪዎች አልተመለሱም የሚል መረጃ ነው ያለን። መረጃዎቹን ለማጥራትና ለማጣጣም እየሰራን ነው ያለነው። ነገር ግን እርግጠኛ መሆን የሚቻለው በርካታ ያልተመለሱና እዛው ትግራይ ክልል ውስጥ የቀሩ መኪኖች እንዳሉ ግን በደንብ እናውቃለን ማለት ነው። እነዚህ መኪኖች ለሌላ አገልግሎት አለማዋላቸውን ተደጋጋሚ ማረጋገጫ እንዲሰጠንም እየጠየቅን ነው። ያንን ማረጋገጫ አላገኘንም ማለት ነው። Mobilization ላይ እየተሳተፉ እንዳልሆነ ማረጋገጥ እንፈልጋለን። ለሰብአዊ አገልግሎት የተሰማሩ መኪኖች ሰብአዊ አገልግሎት ብቻ ነው መስጠት ያለባቸው። ቀንም አስቀምጠናል። ከ3 እስከ 5፣ አንዱ ስምምነት ከ3 እስከ 5 ባሉ ቀናት የገቡ ተሽከርካሪዎች አራግፎ መመለስ መቻል አለባቸው።
ስለ መኪናዎቹ አለመመለስና ስለ ምክንያቱ ያውቁ እንደሆነ የጠየኳቸው የደብሊው ኤፍፒ ቃል አቀባይ ክሌር ኔቭል ተከታዩን መልሰዋል።
ምን እንደተፈጠረ ገና አናውቅም። መኪኖቹ ከክልል እንዳይወጡ ተደርገዋል ወይም ተይዘዋል የሚሉ ሪፖርቶችን ከአጋሮቻችን፣ ከኛ ጋር ውል ካላቸው ተባባሪዎቻችን ጋር በመሆን መኪናዎቹ መቼ እንደሚመለሱ እያጣራን ነው። የደብሊው ኤፍፒ መኪናዎች ግን ያለምንም እንቅፋት ወደ ሰመራ ተመልሰዋል። መኪናዎቹን ወደ ክልሉ ምግብ ለማድረስና ከዚያም ለመመለስ መጠቀማችንን እንቀጥላለን።
ወደ ትግራይ ክልል ገብተው አልተመለሱም የተባሉ የእርዳታ መኪናዎችን በተመለከተ እስካሁን ከህወሓት ወገን የተሰጠ ቀጥተኛ ምላሽ የለም። የድጋፍ እንቅስቃሴውን ወደ ሌሎች ክልሎች ለማስፋፋት በሚያደርገው ጥረት እስካሁን በአፋር ክልል 50 ሺህ ሰዎችን መድረስ መቻሉን WFP አስታውቋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው አመሰግናለሁ። አድማጮች፣ ተከታዩም ከተያያዥ ርዕስ ጋር ያቆየናል። በትግራይ፣ በአማራና በአፋር ክልሎች ውስጥ የተቀያየሩት የግንባር መስመሮች ለመፈናቀል የዳረጋቸው በ10 ሺዎች የሚቆጠሩ ሰዎች የሚገኙበት ሁኔታ እጅግ የከፋ መሆኑን ዓለም አቀፉ የቀይ መስቀል ኮሚቴ ባወጣው ሪፖርት አስታወቀ። መጠለያዎቹ የተጨናነቁ መሆናቸውን፣ ተፈናቃዮችም ለሌሎችም ከአየር ሁኔታና ከጤና ጋር ለተያያዙ ችግሮች ሊጋለጡ እንደሚችሉ ICRC አክሎ አሳስቧል።
በዛሬው የICRC ሪፖርት መሰረት ተፈናቃዮቹ ይዘው የወጡት ንብረት የለም። በየትምህርት ቤቱና በየመጠለያው ተጨናንቀው ከሰፈሩት ሌላ ገላጣ ሜዳ ላይም የተሰጡት ቁጥር ጥቂት አይደለም። በደጋማዎቹ አካባቢዎች ደግሞ ለክረምቱ ዝናብና ለብርድ ተጋልጠዋል። ውሃ፣ ምግብ፣ ገንዘብ፣ ነዳጅና ሌላም የኃይል አቅርቦት አብዝቶ የተመናመነ በመሆኑ እንዲሁም ለራሱ በቂ ጥሪትና ክምችት በሌለው የአካባቢው ሰው ቸርነት ቀኖቻቸውን እየገፉ መሆናቸውን ኮሚቴው አመልክቷል። ተፈናቃዮቹ ያሉበት ሁኔታ እጅግ አሳዛኝና ከባድ መሆኑን የዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ኒኮላስ ፎን አርክስ ተናግረዋል።
ሰዎች ከየቤታቸው ድንገት ከተፈናቀሉ በኋላ የሚኖርበትን ስቃይ ማየት ልብ ይሰብራል። ከሁሉም በላይ የሚያስጨንቀኝ ደግሞ እየበረታ የሚሄደውን የደህንነት ስጋትም የመሸከማቸው ነገር ነው። ሲቪሎች የጦርነት ጉዳቶች ተጋላጭ እንዳይሆኑ እንዲያደርግና የጤናና ሌሎች አገልግሎቶችን እንዲያገኙ እንዲያደርጉ ለሁሉም ወገኖች ጥሪ እናሰማለን።
የመጀመሪያ ደረጃ እንኳን ጤና አገልግሎት በእጅጉ ማነስ ሌላው የስጋት ምንጭ መሆኑን የጠቆመው ICRC በቅርቡ አማራና አፋር ክልሎች ውስጥ የተካሄዱትን ውጊያዎች ተከትሎ ባለፉት ጥቂት ሳምንታት ውስጥ ወዳሉ ኮሚቴው ወደሚደርሳቸው የጤና አገልግሎት ተቋማት የሚገቡት ቁስለኞች ቁጥር እያሻቀበ መሆኑንም ገልጿል። የICRC የጤና አስተባባሪ አፓሎ ኪኖኪዬ ባራሳ ሁኔታውን እንዲህ ይገልጹታል።
የጤና ተቋማቱ እየተጨናነቁ በመጡ መጠን የሕክምና አቅርቦቶች አንድም በቂ ባለመሆናቸው ወይም ጨርሶ ባለመኖራቸው አጣዳፊ የቀዶ ሕክምና ለሚያስፈልጋቸው ሰዎች አገልግሎት መስጠት የሚችል የሰው ኃይል በቂ ባለመሆኑ ሁኔታው በከፍተኛ ደረጃ እየተባባሰ መጥቷል።
ከኢትዮጵያ ቀይ መስቀል ማህበር ጋር በቅርብ ትብብር እየሰራ በዓለም አቀፉ የቀይ መስቀል ኮሚቴ የአጣዳፊ እርዳታ አቅርቦቶችን በማድረስ ለተፈናቃዮቹ መጠለያዎቻቸውን የጽዳትና የንጽህና አገልግሎቶች እንዲሻሻሉ በማድረግ ቁስለኞችና ሌሎችም በግጭቶች ጉዳት የደረሰባቸው ሰዎች አገልግሎት እንዲያገኙ ለማድረግ የጤና ተቋማትን በማገዝ በአማራና በአፋር ክልሎች ውስጥ እንቅስቃሴዎቹን እያሰፉ መሆኑንም አስታውቋል። ትግራይ ውስጥም ተመሳሳይ መርሃ ግብሮችን ማከናወን እንደሚቀጥል አይሲአርሲ ጠቁሟል። ይህ የዛሬው የኮሚቴው ሪፖርት አክሎ ከያዝነው ነሐሴ መጀመሪያ አንስቶ ያከናወናቸውን ተግባራት ዘርዝሯል። በሶስቱ ክልሎች ውስጥ ከ100,000 በላይ ለሆኑ ተረጂዎች አጣዳፊ የዕለት ተዕለት አቅርቦቶችን፣ ብርድ ልብሶችን፣ ፋኖሶችን፣ የማብሰያ ቁሳቁስን ጨምሮ ለመጠለያዎች የሚያስፈልጉ ግብዓቶችን ማድረሱን ጠቅሷል። ትግራይ ውስጥ ለ18 ሆስፒታሎች ለ14,500 ታካሚዎች፣ የጤና አገልግሎት ሰራተኞችና ቤተሰቦቻቸው የሚበቃ ዱቄት፣ ሽምብራና የምግብ ዘይት ማከፋፈሉን አይሲአርሲ አሳውቋል። አማራ ክልል ውስጥ ለ13,000 ሆስፒታሎችና መለስተኛ ሆስፒታሎች 2,000 ቁስለኞችን ማከም የሚያስችል የግል መከላከያዎችን፣ ተሽከርካሪ ወንበሮችን፣ የሕክምና መገልገያዎችንና ቁሳቁስ ማድረሱን፣ አፋር ውስጥ ለዱብቲ ጠቅላላ ሆስፒታል ድጋፍ መስጠቱን፣ የሕክምና ግብዓቶችና የመጀመሪያ ሕክምና እርዳታ መስጫ ጥቅሎችን ለኢትዮጵያ ቀይ መስቀል ቅርንጫፍ መተካቱን፣ የግል መከላከያዎችና ቃሬዛዎችን መስጠቱንም አብራርቷል። ትግራይ ውስጥ ለስሁልና ለሽራሮ ሆስፒታሎች እንዲሁም ለ14 የጤና ተቋማትና ማዕከላት የመሰረተ ልማት ጥገና ማድረጉንም አይሲአርሲ ተናግሯል። ትግራይ ውስጥ የተጠፋፉ ሰዎችንና የቤተሰቦች አባላትን ለማገናኘት የስልክና የጽሁፍ መልእክቶች አገልግሎቶችን በመስጠት መርዳቱን፣ ለ1.7 ሚሊዮን ሰው ደህንነቱ የተጠበቀ ውሃ እንዲደርስ ለማስቻል የውሃ ማከሚያ ኬሚካሎችን ማሰራጨቱንም አመልክቶ አማራና ትግራይ ክልሎች ውስጥ በተለያዩ አካባቢዎች የውሃ መሳቢያ ፓምፖችን መጠገኑንም አክሎ ገልጿል። ለአሜሪካ ድምጽ ጽዮን ግርማ ከዋሽንግተን ዲሲ።
ጽዮንን ለዘገባው አመሰግናለሁ። አድማጮች፣ ተከታዩ ወደ ዓለም አቀፍ ርዕሶች ይወስደናል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የመከላከያ ሚኒስትሩ ሎይድ ኦስቲን ዛሬ በዶሃ ካታር አቻዎቻቸው ጋር ተወያይተዋል። የዩናይትድ ስቴትሱ ከፍተኛ ባለስልጣናት ከአፍጋኒስታን የአሜሪካውያንና አፍጋኒስታናውያንን ለማስወጣት በሚደረጉ ጥረቶች እንዲሁም በሌሎች የክልሉ ጉዳዮች ዙሪያ ለመወያየት ወደ ካታር ያደረጉትን ጉዞ አስመልክቶ ክሪስ ሃናና ሲድኒ ሴን ያጠናቀሯቸውን ዘገባዎች ጨምቃ ቆንጂት ታየ ተከታዩን አሰናድታለች።
የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በካታሩ ጉብኝታቸው ወቅት በሰጡት ቃል ዓለም አቀፉ ማህበረሰብ ታሊባን ተገቢውን ሰነድ የያዘና ከአፍጋኒስታን ለመውጣት የሚፈልግ ማናቸውም ሰው እንዲወጣ እፈቅዳለሁ ብሎ ቃል ገብቷል። ዓለም አቀፉ ማህበረሰብ ይህንኑ ቃሉን እንዲያከብር የሚጠብቅበት መሆኑን አስታውሶታል ብለዋል። በአሁኑ ወቅት አፍጋኒስታን ውስጥ 100 የሚሆኑ የዩናይትድ ስቴትስ ዜጎች አሉ ተብሎ እንደሚታመንም ሚኒስትሩ ገልጸዋል። ቁጥሩ የአፍጋንም የአሜሪካም ዜግነት ያላቸውን እንደሚጨምር አክለው ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ሁሉንም በቀጥታ እያገኘ እያነጋገረ መሆኑን ነው ብሊንከን የገለጹት። ለእያንዳንዳቸው ጉዳያቸውን የሚከታተልና ለመውጣት የሚፈልጉት መውጣት እንዲችሉ የሚያመቻች ተመድቦላቸዋል ብለዋል። ባለፉት 24 ሰዓታት ታሊባን ቃሉን ጠብቋል ያሉት የውጭ ጉዳይ ሚኒስትሩ አራት አባላት ያሉት አንድ ቤተሰብ ያለምንም እክል በየብስ ለመውጣት መቻሉን አመልክተዋል። አንድ ከፍተኛ የሚኒስቴር መስሪያ ቤቱ ባለስልጣን ትናንት በሰጡት ገለጻ ታሊባን ሰዎቹ ድንበር በማቋረጥ ላይ እንደነበሩ ያውቃል ብለው ነበር። በማናቸው ሀገር በኩል እንደወጡ ግን በውል አልገለጹትም። የውጭ ጉዳይ ሚኒስትር ብሊንከን ታሊባን አፍጋኒስታንን መቆጣጠሩን ተከትሎ የዩናይትድ ስቴትስ ዜጎችን እና ለጥቃት ተጋላጭ የሆኑ አፍጋኖችን እንዲሁም የሌሎች የውጭ ሀገር ተወላጆችን ለማስወጣት በተካሄደው ግዙፍ እንቅስቃሴ የካታር ሕዝብ ስላደረገው አስተዋጽኦ ጥልቅ ምስጋናችንን እናቀርባለን ብለዋል። በዶሃ በኩል ላለፉት 58 ሺህ ሰዎች በጉዟቸው ካታር የመጀመሪያ የሰላምና የእፎይታ ምድር እንደሆነችላቸው ብሊንከን አውስተዋል። ካታር በሀገሯ ለአሜሪካውያን፣ ለአፍጋናውያንና ለሌሎችም የበርካታ ሀገሮች ዜጎች ያደረገችው ውለታ ለረጅም ጊዜ ሲታወስ ይኖራል ሲሉም የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አክለው ተናግረዋል።
የውጭ ጉዳይ ሚኒስትሩ ይህንን ያሉት ስለ አፍጋኒስታን ሁናቴ እንዲሁም ስለ ንግድ፣ ስለ ጸረ ሽብርተኛ ዘመቻና ስለ ሰብአዊ ረድኤት ጉዳዮች ከዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን፣ ከካታሩ የውጭ ጉዳይ ሚኒስትር ሞሐመድ ቢን አብድራህማን እና የመከላከያ ሚኒስትሩ ካሊድ ቢን ሞሐመድ አልቲያ ጋር ካካሄዱት ውይይት በኋላ ለጋዜጠኞች በሰጡት ቃል ነው። የካታሩ የውጭ ጉዳይ ሚኒስትር ሲናገሩ የካቡል አውሮፕላን ጣቢያ የሰብአዊ ረድኤትና የንግድ በረራዎችን ለማስተናገድ እንዲችል የሚረዳ የቴክኒክ ባለሙያዎች ቡድን ወደዚያ አሰማርተናል ብለዋል። ታሊባን ካቡል መግባቱን ተከትሎ የአውሮፕላን ጣቢያው ለበርካታ ቀናት የትርምስ አምባ ሆኖ እንደነበረ የሚዘነጋ አይደለም። የዩናይትድ ስቴትስ የጦር ኃይል ከሀገሪቱ የሚወጡ ሰዎችን አሳፍረው የሚሄዱ አውሮፕላኖችን እንዲያስተናግድ ጣቢያውን ተቆጣጥሮት ቆይቷል። በኋላም ኢስላሚክ ስቴት ኮራሳን የተባለው ነውጠኛ ቡድን ባደረሰው ጥቃት 13 አሜሪካውያን ወታደሮችና 169 አፍጋኒስታናውያን ተገለዋል። የመከላከያ ሚኒስትር ሎይድ ኦስቲን በበኩላቸው የተደረጉትን ጥረቶች በመከላከል ተናግረዋል። የዩናይትድ ስቴትስ የጦር ኃይል ከ20 ዓመታት በኋላ ከአፍጋኒስታን ሙሉ በሙሉ በወጣባቸው የመጨረሻ ቀናት ስለተፈጠሩት ክስተቶች ወደፊት ጥናት መካሄዱ አይቀርም ብለዋል ሚኒስትሩ። በአጭር ጊዜ ከካቡል አውሮፕላን ማረፊያ 125 ሺህ ሰው ለማስወጣት የጦር ኃይላችን አባላት ባከናወኑት የጀግንነት ስራ ኮርቼባቸዋለሁ ያሉት ሚኒስትሩ ሙሉ በሙሉ ፍጹም የሆነ እንቅስቃሴ አይኖርም፣ ከዚህ የምንቀስመው ትምህርት ይኖራል ሲሉ አክለዋል። አስከትለውም ዩናይትድ ስቴትስ ከአፍጋኒስታን መውጣቷን ተከትሎ ከዚያ አካባቢ የሚነሱ ስጋቶችን ለይቶ የሚያስፈልገውን እርምጃ ለመውሰድ አዳጋች እንደሚሆን ጥርጥር የለውም ነው ያሉት። ዩናይትድ ስቴትስ ከዚያች ሀገር በኩል የሚሰነዘር ጥቃት እንዳያቆጠቁጥ ለመከላከል የበቃ አቅም አላት ያሉት የመከላከያ ሚኒስትሩ ኦስተን በዚች ምድር በሚያስፈልገን ጊዜ ልንደርስ የማንችልበት ቅንጣት ቦታ የለም፣ ይህን ደግመን ደጋግመን አሳይተናል ብለዋል። የውጭ ጉዳይ ሚኒስትር ብሊንከን ከካታር ወደ ጀርመን በማምራት በራምሽታይን የዩናይትድ ስቴትስ የአየር ኃይል ጦር ሰፈር አሜሪካውያን ወታደሮችንና የአፍጋን ስደተኞችን ይጎበኛሉ። ነገ ረቡዕ ደግሞ ከጀርመኑ አቻቸው ሄይኮ ማስ ጋር ሆነው በአፍጋኒስታን ጉዳይ ላይ የሚነጋገር የ20 ሀገሮች የሚኒስትሮች ጉባኤ ይመራሉ። የመከላከያ ሚኒስትሩ የመካከለኛው ምስራቅ ጉብኝታቸው ባህሬን፣ ኩዌት እና ሳውዲ አረቢያን የሚያካትት መሆኑ ተገልጿል።
ቆንጂት ታየን ለዘገባው አመሰግናለሁ። አድማጮች፣ የዕለቱን አብይ ርዕስና የዜና ትንታኔ ርዕሶቹን አጠናቀን በዛሬው ዕለት አዲስ አበባ ላይ ወደ ተከናወነ አንድ ስነ ስርዓት እንውሰዳችሁ።
አንዱን አካል ፍቅር መለየት ገንጥሎት አለው በግማሹ ደስታን ሐዘን ጥሎት በደስታ ሐዘን።
ባለፈው ሳምንት መገባደጃ ከዚህ ዓለም በሞት የተለየው የአንጋፋው እውቅ ድምፃዊ አለማየሁ እሸቴ የቀብር ስነ ስርዓት በዛሬው ዕለት ተፈጽሟል። ከቀብር ስነ ስርዓቱ ቀደም ብሎ በመስቀል አደባባይ የሙያ አጋሮቹ፣ የመንግስት ባለስልጣናትና አድናቂዎቹ በተገኙበት የአስከሬን ሽኝት ስነ ስርዓት ተከናውኖ የቀብር ስነ ስርዓቱ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው የተፈጸመው። ኬኔዲ አባተ ተከታትሎታል።
በልብ ህመም ነሐሴ 27 ቀን 2013 ዓ.ም በ80 ዓመቱ በድንገት ከዚህ ዓለም በሞት የተለየው አርቲስት አለማየሁ እሸቴ በዛሬው ዕለት የቀብር ስነ ስርዓቱ ተፈጽሟል። ከቀብር ስነ ስርዓቱ ቀደም ብሎ የሙያ አጋሮቹ፣ የመንግስት ባለስልጣናትና የጥበብ አፍቃሪያን በተገኙበት በመስቀል አደባባይ የአስከሬን ሽኝት ስነ ስርዓት ተከናውኗል። በዚህ ዝግጅት ላይ ተገኝተው ንግግር ያደረጉት የሙያ አጋሮቹ እንዲሁም የመንግስት ባለስልጣናት አርቲስቱ በዘመን ተሻጋሪ ስራዎቹ ለሀገርና ለማህበረሰብ ስላበረከተው አስተዋጽኦ በማንሳት ተምሳሌትነቱን መስክረዋል። ባለቅኔና ጸሐፌ ተውኔት አያልነህ ሙላቱ ለረጅም ጊዜ የሚያውቀውን ወዳጁ የነበረውን አርቲስት አለማየሁን በኢትዮጵያ የዘመናዊ ሙዚቃ ጀማሪ ሲል ይገልጸዋል።
አለማየሁ ብዙ ሰው እንደሚለው የዘመናዊ ሙዚቃ ፈጣሪ ነው፣ ምንም ጥያቄ የለውም። ዘመናዊነትን ወደ ኢትዮጵያ መጣ ቢባል ሐሰት አይደለም። ከዚህ ጋር ግን ለእናት ኢትዮጵያ የሚዘምር፣ አብሯት የሚያለቅስም፣ አብሯት የሚያንጎራጉርም፣ እናቱም እህቱም ልጁም አድርጎ የሚያይ ትልቅ ቀስቃሽ አስተማሪ የሆኑ ስራዎችን የሰራ ሰው ነው። እናም አብሮን የቀረውን የዚህን ታላቅ ሙዚቀኛ ድምፅ ሙዚቃ ይዘን ዛሬ ነገም ከነገም ወዲያም አብሮን ስለሚኖር በዚሁ እንድንጽናና እጠይቃለሁ።
የሽኝት ስነ ስርዓቱን ያዘጋጀው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አርቲስት አለማየሁን ሀገሩን በቅንነት በማገልገል ለሌሎች ትምህርት የሆነ የጥበብ ሰው እንደነበር መስክረዋል።
ዘመን ተሻጋሪ ስራ የሰራ፣ ለሀገሩ በቅንነት ያገለገለ፣ ለሀገሩ በትልቅ ፍቅር የተጋ፣ በስራዎቹ ምክንያት ከመቃብር በላይ ሲዘከር ሲታወስ ይኖራል እንጂ አይሞትም። ዛሬ አለማየሁ እሸቴ አልሞተም። በስራዎቹ ምክንያት ሕያው ሆኖ ይኖራል። በአለማየሁ ህልፈተ ህይወት ብናዝንም ከሱ ህይወትና በህይወቱ መካከል ከሰራቸው ስራዎች ብዙ መማር ይቻላል። ለሙያ ባልደረቦችም ለሌሎች አገልጋዮችም።
አርቲስት አለማየሁ ከግማሽ ምዕተ ዓመት በላይ በቆየው የሙዚቃ ሕይወቱ በተለያዩ ዘርፎች ላይ ያተኮሩ ከ400 በላይ ሙዚቃዎችን ሰርቶ ለሕዝብ አበርክቷል። ከሰራቸው ሙዚቃዎች አብዛኛው በራሱ የተደረሱ እንደሆኑም ይነገርለታል። ኢትዮጵያዊው ኤልቪስ ፕሪስሊ በመባል የሚታወቀው አርቲስት አለማየሁ እርሱን ጨምሮ ከ50 በላይ ድምፃውያን በተሳተፉበት ስለ ኢትዮጵያ የተሰኘ አልበም ላይ የመጨረሻ የጥበብ ድምፁን ቢያሳርፍም አልበሙ ታትሞ ለሕዝብ ሲቀርብ ለመመልከት ግን አልታደለም። ከአባቱ አቶ እሸቴ አንዳርጌና ከእናቱ ወይዘሮ በላይነሽ የሱፍ በ1933 ዓመተ ምህረት የተወለደው አርቲስት አለማየሁ በ80 ዓመቱ ይህችን ዓለም በሞት ተሰናብቷል። የአርቲስቱ የቀብር ስነ ስርዓትም ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት ዛሬ ጳጉሜ 2 ቀን 2013 ዓመተ ምህረት ከቀኑ 8 ሰዓት ላይ በመንበረ ጸባኦት ቅድስት ስላሴ ካቴድራል ተፈጽሟል። ለወላጆቹ ብቸኛ ልጅ የነበረው አርቲስት አለማየሁ እሸቴ የአራት ወንድና የሶስት ሴት ልጆች አባት ሲሆን ስድስት የልጅ ልጆችን ማየቱንም ከህይወት
አድርገው ብርን የማርከስ ፖሊሲው ነው ይላሉ አንድ የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር ፕሮፌሰር አለማየሁ ገዳ። መንግስት እዚህ ውስጥ የገባበት ምክንያት ከዓለም አቀፍ የፋይናንስ ተቋማት ጋር የገባቸው ስምምነቶች በመኖሩ ነው ይላሉ። ጦርነቱም በኢኮኖሚው ላይ ስላመጣው ጫና ሲናገሩ እያንዳንዱን ጥይት ስትተኩስ ዶላር እንደመተኮስ ነው ያሉት። ደረጀ ደስታ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ፕሮፌሰር አለማየሁ ገዳ ጦርነቱም ሆነ ሌሎች ምክንያቶች በውጭ ምንዛሪውም ሆነ በኑሮ ውድነቱ ላይ የራሳቸው አስተዋጽኦ ቢኖራቸውም መሰረታዊው ችግር ግን የመንግስት ፖሊሲ ነው ይላሉ።
ይሄ እንግዲህ መንግስት ሆን ብሎ የሚያደርገው ነገር ነው። 29 የነበረውን 33፣ 30 ቀስ በቀስ እያደረገ ወደ 44 አድርሶታል። ይህንን የሚያደርግበት ምክንያት እኔ እንደገባኝ ከዓለም ባንክና ከዓለም አቀፍ ድርጅቶች በፊት የተስማማቸው ስምምነቶች ነበሩ። ይሄ ሀገር በቀል የሚባለውን ፖሊሲ ሲጀምር እነሱ ይሄ ነገር እንዲደረግ ይፈልጋሉ። ምክንያቱም እነሱ የሚከራከሩት ምንድን ነው? የእናንተ ብር የተጋነነ ዋጋ ነው ያለው በዶላር አንጻር ሲታይ፣ ይሄ ደግሞ exporter ኦችን አያበረታታም። ስለዚህ exporter ኦች እንዲበረታቱ በ1 ዶላር የሚያገኙት ብር ብዙ መብዛት አለበት። ስለዚህ የቀነሳችሁ ነው የሚሉት። ሁለተኛ ደግሞ በጣም ከውጭ የምታስገቡት ነገር በጣም ብዙ ነው። Import የምታደርጉት ብሩ የምታረክሱት ከውጭ ለሚገዙ ሰዎች ውድ ስለሚሆንባቸው import ኡ ይቀንሳል። ስለዚህ import ኣችሁ ከቀነሰ ወደ ውጭ ደግሞ የምልኩት ኤክስፖርታችሁ ከጨመረ የክፍያ ሚዛናችሁ ይሻሻላል። ስለዚህ ይህንን አድርጉ ብለው መክረዋቸዋል። ይህንን ካረጋችሁ ያው ብድር እንሰጣችኋለን፣ ድጋፍ እንሰጣችኋለን፣ እርዳታ እንሰጣችኋለን ብለው መክረዋቸዋል። በሱ መሰረት ነው የሚያደርጉት።
ይህ ስህተት ነው ይላሉ ፕሮፌሰር አለማየሁ። ለዚህም ሰሞኑን እየጨመረ ያለውን የወርቅ ዋጋ በመጥቀስ ነጥቦቻቸውን እንደሚከተለው ያቀርባሉ።
የእኔ ነጥብ ምንድን ነው? ይሄ ምክር ስህተት ነው። አንደኛ የኢትዮጵያ ኤክስፖርት ችግር ዋጋ አይደለም፣ አቅርቦት ነው። አቅርቦቱ ላይ ያሉ ችግሮች መፍታት ነው እንጂ ዋጋ መፍትሄ አይሆንም። ለዚህ ደግሞ ቆንጆ ምሳሌ በቅርቡ እንደምናየው ወርቅ በጣም ጨምሯል። በአማካኝ ወደ 600 ሚሊየን ነው ገደማ ደርሰን እንሸጥ ነበር በፊት፣ ወደ 20 ሚሊዮን ወርዶ ነበር። አሁን ተመልሶ ወደ 600 መጣ። ይሄ ግን ከዋጋ ጋር ምንም አያያዝም። አቅርቦቱ ላይ በተሰራ ስራ ነው የመጣው። ስለዚህ ዋጋ ምንም ለውጥ አያመጣበትም። ወደ ሀገር ውስጥ ደግሞ የምናስገባውን import ኡን ብታየው 90% የሚሆነው በግድ የሚያስፈልጉ ነገር፣ ለምሳሌ ለነዳጅ ብቻ ወደ 3 ቢሊዮን እናወጣለን። ወደ 3 ቢሊዮን ዶላር ማለት ነው። ከዛ የቀሩት ግብአት የሚሆኑ ናቸው ለፋብሪካ። የእኛ ፋብሪካዎች እስከ 65% ግብአታቸው ከውጭ የሚመጣው በአማካይ፣ አንዳንዶቹ እስከ 90 የሚደርስ። ከዛ ደግሞ የፋርማሲ እቃዎች አሉ። ከዛ ደግሞ ማዳበሪያ አለ። ከዛ የልጆች ምግብ ምናምን አለ። እነዚህ ሲደመራቸው 90%። ስለዚህ ይሄ import ነገር ዋጋ ብታስወድድበት መግዛትህ አይቀርም። እንዲያውም ጭራሽ ዋጋ ሳስወድድ የዋጋ ንረት ያመጣል። ምክንያቱም ከውጭ የሚመጣው እቃ አሁን በ29 ብር ሳይሆን ተባዝቶ የሚሸጠው በ44 ብር፣ በ45 ብር ተባዝቶ ነው የሚሸጠው ማለት ነው። ስለዚህ የነዚህ በእኔ ግምት በመንግስት እጅ ያለ የፖሊሲ ስህተት የምለው ይሄንን ብር ማርከስ ነው። በአመት ውስጥ ያረከሱት ያቀዱትንም ላያገኙ፣ import ኡንም ላያገኙ፣ import ኡም ላይቀንስ፣ ኤክስፖርቱም ላይጨምር፣ የጎንዮሽ ጉዳቱ ግን የዋጋ ንረት ነው። ወይ የዋጋ ንረቱ አሁን በጣም ከፍተኛ፣ የምግብ ዋጋ ንረት ከ30 ገደማ ደርሷል፣ ደርሶ አያውቅም። ስለዚህ ይሄ ይመስለኛል ችግሩ ደረጃ በፖሊሲ ደረጃ።
እንግዲህ ሌሎች ይሄን አስመልክተው የጻፉ ወይም የወጡ ዘገባዎች ደግሞ የሚሉት ለምሳሌ ሰሞኑን